የዛሬ ረከቦት እንግዳችሁ ወይዘሮ አስቴር ሰይፈ፣ የአስቴር ጠጅ ባለቤት እንዲሁም የፈተና መጽሐፍና የህይወት ስንቅ ደራሲ። የምትሰጡኝ አስተያየት ካለ፣ የምትጠይቁኝ ጥያቄ ካለ ተዘጋጅቼ እየጠበቅኩ ነው። አመሰግናለሁ።
ዛሬ እንግዲህ ቦታዬን ተነጥቄያለሁ ማለት ነው። ውድ ቤተሰቦቻችን፣ ያለነው ከሀገር በሀገር ለሀገር በሚሰራው ላይ ነው። ዛሬ ተባባሪ አዘጋጅም ያው እንደ ባልደረባም እንደ ደራሲም እንደ እንግዳም ቆይታ እናደርጋለን። በነገራችን ላይ አስቱን ስጋብዛት በተለይ ደግሞ ሴቶችን በማነቃቃት የምታደርጋቸው እንቅስቃሴዎች ከፍተኛ ናቸው። ከህይወት ተሞክሯን ብዙ ነገር እንማራለን ብዬ አስባለሁ። እኔንም ስለሚመለከተኝ ሁላችንንም ስለሚመለከተን፣ ስለዚህ ጥሩ ልምዷን ታካፍለናለች። ከመጽሐፎቿ እንዲሁም ደግሞ ከግጥም ስራዎቿ ብዙ ያልተነገረ ሚዲያ ላይ የማታውቋቸው አዳዲስ ነገሮችን ይዘን እንመጣለን። ብዙዎች በአስቴር ጠጅ ነው የምታውቋት። አስቴር ሰይፉ ከኛ ጋር ቆይታ ታደርጋለች። ሀሳብ አስተያየት ካላችሁ በ0115 54 33 16፣ በ0115 54 33 19 ልታደርሱን ትችላላችሁ። ውድ ቤተሰቦቻችን፣ በነገራችን ላይ አስቱ መግቢያችን በሙዚቃ አላቅሽም ነበር እና surprise ነው የሆንኩት ሳየው። የመግቢያ ሙዚቃችን ያንቺ እንደሆነ አውቃለሁ። ስለሱ ስራ እንጀምር። በመጀመሪያ የማን ነው ስራው? ዜማ፣ ግጥም እነማን ነው ያቀናበሩት የሚለውን እንጀምር። አጠቃላይ ስለ ስራው።
ግጥሙ የኔ ነው። አንደኛው እንትን የሚያደርገው ልጅ ሄኖክ ዘበነ ይባላል። ሁለተኛው ጊዜ ስሙን ረሳሁት እና እነሱ ናቸው ያቀናበሩልኝ። በድምጽ የገባችው ማርታ ጌታቸው ናት። ውሃ ለያሜ የምትዘፍነው በእሱ ትታወቃለች። አዎ፣ በእሱ ትታወቃለች። እንደሱ ነው።
አንቺም አለሽበት።
እኔም አለሁበት። እኔም አለሁበት። አዎ፣ እኔም አለሁበት። ያው እንግዲህ ለአድማጮች ጋብዘናል።
እንደውም featuring ጀምረሻል አሉ። Choir ላይ እየሰራሽ ነው የሚባል ነገር ሰምቻለሁ። እውነት ነው?
እውነት ነው። አዎ።
እዚህ ሙዚቃ ላይ ያለሽ።
አዎ።
ምንድን ነው ሀሳቡ መግለጽ የፈለግሽው በግጥምሽ?
መግለጽ የፈለግኩት የጉራጌ ሰዎች አብረን ኖረናል። ብዙ ዘመዶች አሉኝ። በጣም የስራ ሰው ናቸው። ምንም አይነት ወደፊትና ወደኋላ የስራ ትንሽ የለም እነሱ ጋር፣ በጣም አከብራቸዋለሁ። ከዛ ደግሞ በቃ ስራ አይንቁም። ከትንሽ ተነስተው ይኸው የደረሱበት ይታወቃል። በቃ ነፍስ መቀጠል ብቻ ነው እነሱ የቀራቸው እና ስለዚህ በጣም እደሰታለሁ በጉራጌ። ለዚህ ነው ይሄንን ግጥም የሰራሁትና ወደ ዘፈኑም የገባሁት።
እንደውም ቅድም አንድ ጥያቄ ጠይቄሽ ነበር። አስቱ ጉራጌ ነሽ እንዴ ብዬሽ ነበረ። ያልኩበት ምክንያት ደግሞ የስራ አነሳስሽ ከታች ነው የሚጀምረው። አብዛኛው ደግሞ ኢትዮጵያ ውስጥ ያለው ባህል ወርዶ የመስራት ነገራችን ላይ ከጉራጌ ማህበረሰብ እየከፋፈልን ሳይሆን ከጉራጌ ማህበረሰብ ውጪ የተለመደ አይደለም። በ25 ሳንቲም ሹሩባ ነበረ መነሻሽ።
በ25 ሳንቲም ሹሩባ፣ እንደገና ዳቦ ቆሎ በመሸጥ፣ እንደገና ሹራብ በመስራት በሱ ነው የጀመርኩት። በቃ ስለአሁን የበቃሁት በሱ ነው።
እንደውም አሻሮላ ትቆይ ነበር ምናምን፣ በጣም ብቻ ብዙ ከባድ የህይወት ጊዜዎችን አሳልፈሻል።
አሳልፍ ያለው ስራ አልንቅም። አሻሮም ይሁን ምንም ይሁን ምንም የሰው ልጅ ከሰራ፣ ከትንሽ ከተነሳ፣ ከናቅን እዛው ቦታ ላይ እንቀራለን። ካልናቅን ግን በተለይ አሁን ባለትዳር ሴቶች ቁጭ ብለው ልጅ የሚያሳድጉ ልጆች ከስራቸው ጋር እኩል የሚያድግ ስራ መስራት ይችላሉ። ልጆቻቸው ወደ ትምህርት ቤት ሲገቡ የእነሱ ስራ ደግሞ ወደ ኢንዱስትሪ መቀየር አለበት። ይሄንን ይዘው ታጥቀው መነሳት አለበት፣ ሳይንቁ በትንሹ። ለምሳሌ ለሱቅ ከማስረከብ ይሆናል። ከዛ ወደ ሱፐር ማርኬት በማስረከብ ይሆናል። ይሄን ሁሉ እጅ ነው የሚሰራው። ካልሰሩ ግን ልጅ ብቻውን ቢያድግ ነገ ትዳር ውስጥ ጭቅጭቅ፣ ትዳር ውስጥ ነገር ይመጣል። ሳንቲም የሴት ልጅ እጅ ላይ መጫወት አለበት። ታግዘዋለች። ሁልጊዜ ወጪ ከመጠየቅ ጭቅጭቅን ሁሉ ይቀንሳል ብዬ ስለማስብ።
ትልቅ ነጥብ ነች። ሳንቲም የሴት እጅ ላይ
መጫወት አለባት።
ያው እኔም ዋነኛው የጋበዝኩሽ ምክንያት ሴቶች ላይ የምታደርጊያቸው ከትዳር ጋር በተያያዘ ብዙ ነገሮች አሉና እስቲ አስቱ እንደው እንደማሟቂያ በመጠኖችን ካልን ከወቅታዊ ነገሮች ወደዛ ዞር እንበልና ያኛውን በኋላ እንመለስበታለን። ሰሞኑ እንግዲህ ያው እናት ነሽ፣ ሴት ነሽ፣ የልጅ ልጆች አሉሽ፣ ብዙ ነገር አለና ከቅርብ ጊዜ ወዲህ የህጻናት ስርቆት፣ ህጻናት ላይ የሚመጡ ጥቃቶች እየበዙ ነው ያሉትና ለምንድን ነው እዚህ ላይ የደረስንበት ምክንያት? ህጻናቶችን ማጥቃት ከየት የመጣ ስብዕና ነው? ምንድን ነው ወደዚህ ወሰደን ነገር?
እኔ እንደሚመስለኝ ልጅን መቼም ሰው ከሰው ያልተፈጠረ ሰው የለም። ከሰው ነው የተፈጠርነው ሁላችንም። በፍጹም ልጆች ላይ መጨከን የለበትም በምንም ተአምር። አዋቂ እንኳን ቢሆን ከአዋቂ ጋር ጸብ ቢኖር ያን ቦታ ሸሽቶ ወደ ሌላ ቦታ መሄድ፣ እግዚአብሔር እውነት እስካለ ድረስ እውነት ሁሉን ነገር ያወጣዋል። ግን ሕፃን ልጆች እኮ ዱዳዎች ናቸው። በፍጹም ካፋቸው፣ ከአንደበታቸው፣ ካነጋገራቸው ሁሉ የሰው ልብ የሚይዝ ነው፣ የሰውን ቀልብ የሚይዝ ነው። ይሄ እኔ ጭካኔ ካለመስራት፣ ልጆች ይዘው ገንዘብ አምጡ ማለት ቢሰራ የትና የት ይደርስ ነበር እሱ። ይሄን ሁሉ ለዚህ የሚውለውን አይምሮ ወደ ስራ ቢያደርጉት ብዬ ነው የማስበው። ወደ ስራ ካደረጉት ስራውን ነው እንጂ የሚያስቡት ይሄንን ክፋት ይሄንን መጥፎነት አያስቡም። እና አለመስራት ያመጣው ጣጣ ነው ብዬ ነው የማስበው። አለመስራት።
የቤት ሰራተኞችም ላይ የሚነሳ ጥያቄዎች አሉ። እርግጥ ነው፣ ለምሳሌ እኔን ያሳደገችኝ አለች፣ ጥሩ በሞግዚትነትም ቤት ውስጥም በማገዝ ብዙ ጥሩ የቤት ሰራተኞች አሉ። ከቅርብ ጊዜ ወዲህ ደግሞ negative ነገርም እያየንባቸው ያለነው አጋጣሚዎች አሉ። አሁን ላይ እንደውም ብዙዎች ለቤት ውስጥ ለምታገዝ ሴት ልጅ ትቶ ለመሄድ እየተሳቀቁ ነው ያሉት። ለምሳሌ ህፃን ሳሙኤልን ማየት ይቻላል። ትናንት ከቤተሰቡ ጋር ተገናኝቷል ከ11 ቀን በኋላ። በዚህ አጋጣሚ እነ አቶ ዮሐንስን እንኳን ደስ ያላችሁ፣ እንኳን ልጃችሁን በሰላም አገኛችሁ። በዛው ተቃራኒ ደግሞ ቤት ውስጥ አገልጋዮች በተቃራኒ ከአሰሪዎቻቸው ጋር ባለመግባባት ልጆች ላይ ጥቃት ሲያደርጉ፣ ልጆችን ይዘው ሲጠፉ እናያለን። ምንድን ነው ይሄ ነገር ብለሽ ታስቢያለሽ? እዚህ ላይ ያለሽ እይታ ምን ይመስላል?
እኔ የማስበው አሁን በሰራተኛ አካባቢ አንድ ሰራተኛ ሁለት ሆድ የላት፣ አንድ ነው እንደ ሰው ሆድ ያላት፣ መጥገብ አለባት። እቃ መቆለፍ የሚባል ነገር ሌላ አሁን ለምሳሌ እንደ ወርቅ እንደ ምናምን ያለውን አይነት፣ እንደ ገንዘብ ያለውን አይነት ባንክ አለ፣ ወርቅን ማስቀመጥ ይቻላል። ሌላውን ነገር ነጻ አድርጎ ይሄን በላሽ ይሄን ጠጣሽ የምትባል ሴት ከሆነች መነጋገር ሊመጣ ነው። ሁለት ሆድ የላትም። አለማሰብ ያንን ነገር መቆለፍ እኮ ጭራሽ ወደ ሌብነት ሂዱ ማለት ነው መቆለፍ። እና ያን ነገር በተወሰነ መልኩ አንቺ ልጅሽን ለያዘችልሽ ልጅ፣ ልጅሽን ለምትጠብቅልሽ ሰው ከዛ በላይ መሆን አለብሽ። ያንን ፍቅር ከኛ እናቶች ይጠበቃል። ከዛ በተረፈ ደግሞ አሁን በዚህ በደላላ የሚመጡት ሴቶች ምን መደረግ አለበት? ሁሉም ነገር ከደላላው ጋር ተያይዞ ደላላው ሁነኛ ተያዧን፣ ሁለት ሁነኛ ተያዧን፣ መታወቂያዋን፣ እንደዚህ የመሳሰሉትን ነገር ጥብቅ አድርጎ ይዞ ያችን ሰራተኛ ግን ቤትሽ ስትገባ እንደ ልጅሽ ማየት፣ እንደ ራስሽ ማየት፣ ለሌላ የምትሰጪውን ልብስ አውልቀሽ መስጠት፣ በዚህ መግዛት አለብን እንጂ እንደኛ ሰው ናቸው።
የምግብ ልዩነት ያለበት ቤት አለ አይደለ? ለምሳሌ ቲቪ ቁጭ ብለው ማያዩ፣ ለሰራተኛ ምግብ የተለየ የሚሆንበት ቤቶችም አሉ።
ያ እንግዲህ እኔ እንጃ በቃ በጣም እሱ ትልቁ ነገር ያማርራቸዋል። ሁለተኛ ደግሞ ሰራተኞቹ ሰራተኛ ነን ብለው አስበው ከገቡ ለልጅ ፍቅር ያላቸው መቼ አሁን እዚህ አገር ተምረሽ ኮርስ ወስደሽ ሰራተኛ አትቀጠሪም። ምንም የማታውቀዋ መጥቶ ሳትቆጭም የተቆጣሽ ሊመስላት ሆድ ሊብሳት ይችላል። ቋንቋ የላቸውም። በተለይ አሁን ያሉ ልጆች ቋንቋ የማያውቁ ናቸው። ሳትቆጭም የተቆጣሽ ይመስላቸዋል። እንደዚህ አይነት ልምድ ኖሮን ከትምህርት ቤት ብንወስድ ልጆቻችንም አደጋ ላይ አይወድቁም፣ እኛም አንጎዳም። አንድ ላይ ቋንቋ የማያውቁ ልጆች ናቸው መጥተው የሚገቡት። ስለዚህ የሆነም ነገር ብትናገሪ ባትግባቢም ተቆጥታኝ ነው የሚል እንትን ቂም እየያዙ ይሄዳሉ። እና ይሄ ነገር የተማሩ ቋንቋ የሚችሉ ሰዎች ቢቀጠር ብዬ ነው አሁን በዚህ ላይ አስተያየት መስጠት የምፈልገው።
እንደውም እኮ ሰራተኛና ማህበራዊ በተለይ ወደ አረብ ሀገር የሚሄዱ ሴቶችን ስልጠና ይሰጥ እንደነበር አስታውሳለሁ። እሱ ባህል ቢዳብር።
እውነት ነው።
አሁን ደግሞ ወደ ትዳር እንምጣ። አስቱ እንግዲህ ዩቲዩብሽ ላይም ቲክቶክ ላይም በርካታ ተከታዮች እንዳሉሽ አውቃለሁ። ከሚከተሉሽ ውስጥም አንዱ እኔ ስለሆንኩኝ ማለት ነው። የምትለቂያቸው ነገሮች በጣም አነቃቂ ናቸው። በተለይ ደግሞ ዛሬ የለቀቅሽው አንድ ቪዲዮ እያየው ነበረ። ሴቶች ከትዳር ጋር ተያይዞ የመቻል አቅማቸው ምን ያክል ነው ብለሽ ታስቢያለሽ? ለሴት ልጅ ትዳር ምን ማለት ነው ትርጉሙ? መጋባቱ ብቻ አይደለም አይደለ? ከመጋባቱ ውጭ ያለው ነገር ምን ይመስላል?
አሁን በቅርቡ በዚህ ነገር ዙሪያ በየሰርጎች ላይ ልሰራ አስቴር ተጓዥ ሾው ተብሎ እየተቋቋመ ነው ያለው። በማንኛውም ሰርግ ላይ አንዲት ነገር ኬክ ከመቆረሱ በፊት ልናቀርብ እየተዘጋጀን ያለነው ነገር አለ። ከዛ በተረፈ አንዲት ሴት ትዳር ስታገባ ጊዜያዊ ፍቅርን አይደለም ማየት፣ ልክ ትናንት እንደወደደችው ነው ማሰብ ያለባት። ምክንያቱም ሴት ልጅ መታደል ነው ገብታ አግብታ ስትወልድ። መውለድ ያቃታቸው ሰዎች አሉ፣ የማያገቡም አሉ፣ ቤት ያልያዙም አሉ። ያንን ሳንይዝ ገብተን ይሄ እንደ ዶሮ ቁፍ ቁፍ አይነት ነገር ምንም አይጠቅም።
በተለይ ደግሞ እናቶቻችን ካሉ እናቶቻችንን እንደ ምን ልበልሽ እንደ መደበቂያ እናያቸውና ያለመታገሱ ነገር ከፈለክ እናቴ ቤት እሄዳለሁ የሚሉ ነገሮች ሲሰሙ የምናይባት አጋጣሚ አለ።
እኔ እናትየው ላይ ነው የምፈርደው። እውነቴን ነው። እናትየው ላይ ነው የምፈርደው።
ለምን?
መቀበል የለባትም። ካገባች በኋላ መክራ እዛ ቤት ውስጥ እንድትቀመጥ ነው ማድረግ ያለባት እናት። የምትቀበል እናት ስህተተኛ ናት ለእኔ። ሁለተኛ ደግሞ ልጆቹ ከመግባታቸው በፊት የመጀመሪያውን ፍቅራቸውን ሳይሆን ተጠናንተው ልጅ ከማንም ሰው አይገኝም። ከአባታችን አንወልድም፣ ከእናታችን አንወልድም፣ ከወንድማችን አንወልድም። ከባዳ ነው የሚወለደው። አግብቶም እኮ አለመውለድ አለ፣ ተምሮም ያላገባ አለ። ይሄንን ማየት ስንችል በትንሽ ነገር እንትን ብለን ቤታችንን ጥለን መውጣት የለብንም ብዬ።
አንዳንዴ መታደልን ይጠይቃል አይደል? ትዳር
አይደለም፣ ለእኔ ጥንካሬ ነው ጥንካሬ ነው የሚጠይቀው።
መስራትን እሺ አስቱ፣ አድማጭ መስመር ላይ አለ። ሄሎ።
አሎ አሎ፣
ጤና ይስጥልኝ።
እንዴት ነሽ?
ወለተ።
ነኝ።
እሺ፣ ሀሳብ አስተያየት።
እንግዳሽን እንኳን ደህና መጣሽ እላታለሁ።
እሺ፣ እየሰማችሽ ነው።
አመሰግናለሁ።
እንኳን መጣሽ ብያለሁ። በጣም የምትናገራቸው ነገሮች ከአሁኑ አሪፍ ናቸው እና ጥሩ ነገር ነው። እንግዳ አቅርበሻል። ያው በልጆች አሁን በልጆች እንግዲህ እናትና አባቱ ምን ያህል እንደተጨነቁ ሰምተናል አይደለ? መደመጣና እኛም እንደ ልምድ አደረግነው። ግን አሁን እህቴ ስትናገረው ነበር፣ ጥሩ ነገር ነው የተናገረችው። አንቺ ልጅን ያህል ነገር ያዝ ብለሽ አንቺ መኝታ ቤትሽን ቆልፈሽ ትሄጃለሽ አይደለ? እንደ ለየት ያለ ነገሮችን ቆልፈሽ ትሄጃለሽ። በዛ ሰዓት እነሱ ጥሩ ስሜት አይኖራቸውም እንዳለችውም ማለት ነው። እና ይሄን ነገራቸውን ማስተካከል እንዳለባቸው ነው አሰሪዎች። እንደገና ደግሞ አሁን ይሄ ነገር እኔ የደምዬ አንቺም እንደው ብትሰሪበት፣ ሚዲያዎች ብትሰሩበት፣ አሁን ልጅ ያህል ነገር ጠፋ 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 እየተባለ እየሰማን ነው። ሌላው ነገር ሰልችቶ ደግሞ አሁን በልጅ ማለት ነው። እና እንደው በዚህ ነገር አሁን እህቴም ደራሲ ናት አይደለ?
አዎ።
ታዋቂ ናት ብዬ አስባለሁ። እና እሷም እንደው ተባብራችሁ ብትሰሩበት በዚህ የሴትን ነገር ሴት ያውቀዋል መቼም፣ እንግዲህ እናትነትም ታውቁት ይሆናል።
በደንብ። በደንብ።
ከባድ ነው። አንድ ልጅሽ ወጥት ብሎ ጥፍት ሲልብሽ በጣም ከባድ ነው እና እንደው በዚህ ጠንከር ብለሽ ብትሰሪ እህቴ ነው የምለምናት አግዣትና ማለት ነው።
ጥሩ።
ግን ሚዲያዎችን መስራት አለባቸው። አመሰግናለሁ ደምዬ።
Thank you ወለትዬ፣ በጣም ነው የማመሰግነው።
እሺ ደህና ደሪ።
እሺ እግዚአብሔር ያክብርልኝ። ወለተ ትልቅ ሀሳብ ነው ያነሳችሁ አይደል? ቅድምም እያወራን ነበር። ከጊዜ ወደ ጊዜ የልጆች መጥፋት እየተለመደ መጣ። በነገራችን ላይ እሱ ብቻ ሳይሆን ከጊዜ ወደ ጊዜ አስነዋሪ ነገሮች፣ ወንጀሎች እየተደጋገሙ መጡና ለመድናቸው አይደል? በተለይ ሚዲያው አካባቢ ያለን ሰዎች፣ social media ላይ የምንጠቀም ሰዎች ትዝ ይልሽ እንደሆነ ሄርሜላ ጥቃት የደረሰባት ጊዜ ፊቷ ላይ አሲድ ሲደፋ መላው የኢትዮጵያ ሴቶች እንዳለ ወጥተው ተቃውሟቸውን አሳይተው ነበር። ያኔ በሰዓቱ ያኔ አፋጣኝ እርምጃ ተሰጥቶበት ነበር፣ ልጁ አጥጋቢ ባይሆንም ማለት ነው። ያው ከጊዜ በኋላ ያለ ይቅርታ ቢፈታ ማለት ነው። አሁን ላይ ግን እነዚህ ነገሮች ድግግሞሻቸው በዛ፣ የሚቃወም ሰው የለም፣ ድምጽ የሚሆን ሰው ጠፋና እኒህ ነገሮች በዙ። ምናልባት የህጉ ክፍተት ሊሆኑ ይችላል ብለሽ ታስቢያለሽ?
ህግ መጀመሪያ ማን ነው? ህግ እኛ ነን፣ ሁላችንም ነን። ህግ ከቤት ይጀምራል። ህግ ከቤት ይጀምርና እኛ ያረግነውን ጎረቤት አያረግም። እኛ ያላረግነውን ጎረቤት ምን ያደርጋል? በምን ድጋፍ ላይ ይውላል? መጥፎ ነገርን እዛችሁ ጎረቤት ውስጥ የአንቺ ማንነት እኮ ጎረቤትሽ ውስጥ ይታወቃል።
ስለዚህ አሁን ህግ የምንለው ህግ ሰው ነው። ህግ እኛ ነን። እኛ ደግሞ ይሄንን ህግ የምናደርገው ለአንድ ጥፋተኛ መፍትሄ ቶሎ መስጠት፣ ያ መፍትሄ ሲሰጥ ነገ እንዳይደገም ይሆናል ብዬ አስባለሁ በእኔ። እና ህግ አውጮችም እኛ ነን፣ ህግ ጣሾችም እኛ ነን። ሁሉ ነገር እኮ ውስጣችን ያለው፣ በየቤታችን ውስጥ ነው ሁሉ ነገር ያለው። እና አንድ ሰው ነው እንግዲህ ይሄን ነገር አረገ ተብሎ ለጊዜው የሚወጣው እንጂ ሁሉም ሰው ቤት ውስጥ የራሱን ይዞ ቁጭ ብሏል።
አደባባይ ላይ የሚወጣና የማይወጣ ነው።
አዎ፣ እንደሱ ነው ብዬ የማስበው።
መልካም። ግን በተለይ ደግሞ ህጎቹ ምን ያክል አስተማሪ ናቸው? ከዚህ በፊት አስታውሳለሁ ገጠር ላይ አስገድዶ የደፈረ ሰው ጆሮ የሚቆረጥባቸው አጋጣሚዎች ነበሩ። አስገድዶ መድፈር የቆመባቸው ገጠራማ ቦታዎች ላይ በዛ ምክንያት ነው ይባል ነበርና ህጉ ላይ ትኩረት ቢደረግ መልካም ነው ብለን እናስባለን። ወደ አነሳሹ ሀሳብ ደግሞ እንመለስ። አስቱ እንግዲህ motivational speaker ም ነሽ፣ ገጣሚም ነሽ። ከአንድም ሁለት መጽሐፎችን ለንባብ አብቅተሽልናል እና በተለይ ደግሞ ከትዳር ጋር በተያያዘ ብዙ ተሞክሮችንም በመጽሐፍሽ ያካተትሽባቸው ነገሮች አሉ። እስቲ አሁን ደግሞ ወደ መጽሐፍሽ እንምጣ። ፈተና ህይወት ነች የፈተነችሽ? ከሱ መጽሐፍ እንጀምር።
ፈተና ፈተና ሊባልም የቻለበት ምክንያት እኔ መጽሐፌ በቤተሰብ ውስጥ ነው ያለው። በአንድ ቤተሰብ ውስጥ የሚዞር የሚሽከረከር ነው ያለው። ፈተና የሚሆኑት ለልጅ እናትና አባት ናቸው። ወልደው ማሳደግ፣ ወልደው ማቀፍ፣ ወልደው ፍቅርን መስጠት ያለባቸው እናትና አባት ናቸው። እናትሽ አንድ ቦታ አባትሽ አንድ ቦታ ከሆኑ መቼም አይደላም ለማንም ልጅ። ይሄ ያመኛል፣ በጣም በጣም ያመኛል።
ከስነ ልቦናም አንጻር
በጣም ተጎጂ ነኝ። በጣም ያመኛል።
አልፈሽበታል።
ስላለፍኩበትም ነው አሁን የልጅ ችግረኞች ማየት የማልፈልገው። ለልጆች የሚራራው ልቤና አሁንም የምጮኸው ከገቡ በኋላ ከተጋቡ፣ የኔ እናትና አባት አልተጋቡ። ምናልባት ቢጋቡ ኖሮ እንደ አብሬ ኖርና ነበር ብዬ አስባለሁ። አሁን ግን ተጋብተው ልጆቻቸውን ለሚበትኑ ሰዎች እባካችሁ ለሀገርም ዜጋ አይሆንም፣ ለእነሱም ልጅ አይሆንም፣ ለልጁም ልጅ አይሆንም። በቃ እነዚህ ነገሮች እንዲቆሙ ነው አሁን የምታገለው ያለሁትና የምሞክረው ያለሁት። ምናልባት ትንሽ ቢሄድበት ደግሞ ሌላ የሚረከበኝ ሌላ የሚተካኝ ሰው ይኖራል ብዬ አስባለሁ። በቃ ልጅ ውለዱን ብሎ አልመጣም። አንድ ሴት ይሄ መገፋት ተገዶ መደፈር ሌላ ብቻ ሆኖ ቤት ውስጥ ገብተው ሀይሎጋ ተብሎ ተዘፍኖ ተጨፍሮ ተጋብተው ለምን ያንን ቀን ይረሱታል? እንዳንለያይ የሚል ዘፈን መቼም እዛ ሰርግ ላይ አይጠፋም። ለምን ያ ቀን ይረሳል? ይሁን እሺ፣ ያልተስማሙበት ምክንያት አለ ካለ ደግሞ እና ልጅህን ጠይቅ፣ እኔ ልጅህን ጠይቂ። እነሱ ያንን ነገር ቁጭ አድርገው ልክ እንደ ነበሩት ሆነው ልጆቻቸውን ማገናኘት፣ ልጁም አባት እንዳያጣ። በቃ ትምህርት ቤት ውስጥ አሁን የሚደረገው ነገር አባትህ የት አለ እናትሽ የት አለች የሚባል ነገር አለ። ያ ትልቅ ክፍተት ነው ለልጅ፣ ትልቅ ህመም ነው ለልጅ፣ ትልቅ በሽታ ነው ለልጅ። ባይናገረው እየተብሰለሰለ ያድጋል፣ እልህኛ ይሆናል። አልፎም ለመጥፎ ነገር የሚበቁት እንደዚህ አይነት ልጆች ናቸው። ለምን አመጣናቸው? እስካመጣናቸው ድረስ ታግለን ለልጆቻችን መክፈል ያለብንን ዋጋ መክፈል አለብን። የመጀመሪያው ጉዳት ለእናት ነው። እናት ናት ተጎጂዋ።
ከምን አንጻር
እንዴ? እናት እኮ ነች ያረገዘችው 9 ወር ሙሉ። ወንድ እኮ አላረገዘም፣ አስረገዘ እንጂ አላረገዘም። እናት 9 ወር በሆዷ የተሸከመችው ያ እኮ ነው እናትን የሚያብሰለስላት የሚገባው። ታዲያ ለምን ካደገ በኋላ ልጁ ላይ አባት እንዲያጣ ታደርገዋለች? መቻል ነው በቃ መቻል። መቻልን እንጠቀመው። ተመልሰን ብንወጣ ሌላ ባል ብናገባ ለአባት ለልጆቻችን እኔ ከደረሰብኝ አኳያ ነው ህመሙ የሚያመኝ፣ እኔ ካሳለፍኩት ሁኔታ ነው ህመሙ የሚያመኝ። ስለዚህ ልጆቻችንን ማን እንደናት አባት በሃይማኖትም የቤት ጣራ ክዳን ነው። ስንኖርም አባት ይሄ እንዴት ነው እንደ ሴት እንዳይሆን ተኖ ነው የኖር ነው ነውም። አሁንም ከስንት አንድ ሰው ነው ሚስቱን የሚረዳ፣ ሚስቱን እንትን የሚያደርግ። ስራው ደጅ ላይ ያለው ጫና ይበዛበታል። ከጓደኞቹ ጋር መዋል ያስፈልጋል። ሴት እኮ በዕቁብ በእድር ነው መሰብሰብ ያለባት። ምን መጣና ከገባ በኋላ መታ ምንድን ነው ማድረግ ያለባት? ባሌ ነው ጭቅጭቅ ከመፍጠር መስራት። ትንሽ ብለው ከተነሳው ስራ ብትጀምር ጭቅጭቁን ትረሳዋለች። ነገር ግን ለምን አመሸ፣ ለምን እንደዚህ መጣ፣ ለምን እንደዚህ የበለጠ ከቤቱ እንዲወጣ ቤቱን እንዲጠላ ነው የምታደርገውና ይሄ ነገር እንዳይሆን ነው አሁን ሴቶችን ልጆቼ እያልኩ ነው የማማክረው። ሴቶች ናቸው መቻል ያለባቸው። አንድ ሴት ከወለደች ለልጇ መኖር አለባት።
መልካም። እንደው ማስቱ ብዙ ጊዜ ትዳር ውስጥ ቅናት ፍቅርን ያጣፍጣል ሲባል ይሰማል። በተቃራኒው ደግሞ ቅናት ቤትን ሲያፈርስ ያየንባቸው አጋጣሚዎች አሉ። ስለ ቅናት ምን የምትይው
እኔ እንደው ቅናት ብዬ ስም ባልሰጠው በሽታ ነው። እሱ በሽታ ነው፣ በትክክለኛ በሽታ ነው። ልታምነው ይገባል። ወጥቶ እስከሚመጣ ድረስ አምና መጠበቅ አለባት። ግን ይሄ ሰው ምንም ካልሆነ ከጓደኞቹ ጋር እንኳን ውሎ የሚገባ ከሆነ የእሷ ጭቅጭቅ ወዴት ያደርገዋል? ወዳልተፈለገው ያላሰበው ነገር ውስጥ ይከተዋል። መሆን የለበት። ቅናት እንደው ስሙን ማን እንዳወጣ ባላቅም በሽታ ነው እሱ።
ምን አይነት ሚስት ነበርሽ?
አይ እኔ ለስላሳ ነኝ። ምንድን ነው በሚሆን ነገር ልናገር እችላለሁ። ጨቅጫቃ ነኝ፣ በጣም ጨቅጫቃ ነኝ። ጨቅጫቃነቴ በጽዳት ነው። እኔ ራሱን አሁን ራሱን እንደ በሽታ እየቆጠርኩት ነው። በቃ ለብሶም ወጥቶ ራሱን ጠብቆ አስተካክሎ ከኔ በላይ እሱ እንዲሆን እፈልጋለሁ። ከኔ በላይ እሱ እንዲሆን እፈልጋለሁ። ግን በቤት ውስጥ ይሄ በትዳሬ ጥሩ ታማኝ ትዳር ባለትዳር ነኝ፣ ጥሩ ነኝ፣ እወዳለሁ፣ አከብራለሁ። ግን በንጽህና እጣላለሁ። ሁል ጊዜ ጸቤ በንጽህና ነው
እንጂ ውጭ አምሽቶ ቢመጣ ምናምን።
ኧረ እኔ እንደውም አትደውይ ለምን አትደውይም በሚለው መጣላ ሴት ነኝ። ለምን ምንድን ነው የማትደውይልኝ እንዴ? ወጥተሃል ቤትህ ነው ተመልሰህ ግባ የምል ሴት ነኝ። ስልክ ላይም እንኳን መደወል አልፈልግም። መጀመሪያ ለራስ ነው መንገር።
ግን ዝም ስትያቸው ደግሞ ማትወጃቸው የሚመስሉ ሰዎችም አሉ አይደል?
እንደሱ
ካልቀናሽ አይ አትወጂኝም። እንደውም አንዳንዴ ለማስቀናት ትኩረት ለመሳብ የሚደረጉ እንቅስቃሴዎችን ያየንባቸው አጋጣሚዎች አሉ። አሁን አንዳንድ ትዳር ላይ ሆን ብሎ ሚስቱን ወይ ደግሞ ባሏን ለማስቀናት
አለማወቅ ነው። ይሄ ለሰይጣን በር መክፈት ነው። አለማወቅ ነው። ከተጋቡ ተቻችለው መኖርና አንድ ሰው ካገባ ከወለደ የራሱ ኑሮ እዛ ጋ ይቆምና ስለ ልጆቹ ነው መኖር ያለበት። ይሄን ሳያምኑ ባይወልዱ ደስ ይለኛል።
ስኬታማ ትዳር ላንቺ ምን አይነት ነው?
ስኬታማ ትዳር ማለት ቻይ የሆነች ሴት፣ የምትሰራ ሴት፣ ቁጭ ብላ የምትጠብቅ ነገርን ራሷ የጋበዘች ነችና አልወድም። የምትሰራ ሴት ግን ታሸንፋለች፣ ታግዘዋለች። ቢያንስ ጠዋትና ማታ እኔ ብሞት ይሻለኛል ወንድ ይሄን ስጠኝ ይሄን ስጠኝ ከምል። ስለዚህ እንደዚህ እንዲሆኑ ነው የምለፋው፣ አሁን የምመክረው።
መልካም። ትዳር ውስጥ አሁን ብዙ ጊዜ ያለመግባባቶች ሊፈጠሩ ይችላሉ። እነዛን አለመግባባቶች በምንድን ነው መፈታት ያለበት? በተለይ ደግሞ ከልጆች ስነ ልቦና አንጻር አንዳንድ ባለትዳሮች ብቻቸውን ሆነው የሚያወሩባቸው አጋጣሚዎች አሉ። አንዳንዶቹ ደግሞ ከልጅ ፊት ሲጣሉ የምታይባቸው አጋጣሚዎች አሉ። ትዳር ምን አይነት ነው መሆን ያለበት? በተለይ ደግሞ የልጆች ስነ ልቦናን ከመጠበቅ አንጻር።
አሁንም ለተጋባችሁ ወደፊትም ለምትጋቡ እባካችሁ ልጆቻችሁ ፊት አትነጋገሩ። እናንተ ናችሁ ያመጣችሁት። ይሄ ልጅን መከፋፈል ነው። እናትየዋ በአንድ ጎን አባትህ እንዲያርጉኝ፣ ወንዱ እናትህ ነች እንደዚህ ያደረገችኝ፣ በምን እዳቸው እንዲማሩ ነጭ ጭንቅላታቸውን ባናበላሸው እና በድጋሚ እባካችሁ ልጆቻችሁ ሳይሰሙ ተነጋገሩ፣ ተማመኑ፣ የትናንትና የጀመራችሁትን ፍቅር አስቡ እላለሁ።
አንድ ያስተላለፍሻት መልእክት ነበረች፣ ግጥምሽንም እንጋብዛለን። ህይወት የሚጣፍጠው ምን ሲሆን ነው? ብዙዎቻችንን እንፈራዋለን።
ህይወት የሚጣፍጠው መተማመንና መቻቻል ሲኖር ነው። መቻቻል በቃ የሰው ልጅ እሱ ሲናገር በተናደደ ሰዓት ዞር ማለት፣ እሷም ከተናገረች ማሳለፍ፣ ወንዱ ማሳለፍ፣ ወንዶች ደግሞ እባካችሁ በማባበሉ መንገድ በርቱ ብዬ ወንዶችን እናገራለሁ። ሴቶች ደግሞ እንዲችሉ።
ሌላው ደግሞ ውድቀት የምንፈራ ሰዎች አለን።
መሳሳትን ወይ ደግሞ አንዳንዴ የምትማሪባቸው ነገሮች አሉ። ስህተትሽን ራሱ ለምሳሌ እኔ የምሳሳትባቸው አጋጣሚዎች አሉ። አየር ላይ ራሱ ሆኜ የምሳሳትበት አጋጣሚዎች አሉ፣ እየሰራው ስለሆነ ማለት ነው። አንዳንዴ ለምንድን ነው ውድቀትን ፈተናን የምንፈራው?
እሱ ላይ ነው ትልቁ ችግር። ካልወደቁ፣ ካልተጋጋጡ፣ ካልተነሱ እንጀራ አይገኝም። ያ የጣለሽ ነገር ትናንትና ለስህተቴ ምንድን ነው እዚህ ጋር ያረኩት፣ ትናንት ያልተጠቀምኳቸው ነገሮች ምንድን ናቸው? ስለዚህ ይሄን ወደ ኋላ እንተውና እስቲ ይሄን እንሞክር። በተለይ በተለይ የምንወደውን ስራ ብንሞክር፣ ልንለምደው እንችለዋለን የሚለውን ነገር ብንሞክር፣ ያልወደድነውን ስራ እከሌ አንዱ ጋር ስራ ከፈተ ብለን ሄደን ከጎኑ ወይ ስም ለውጥ ትንሽ የስም ሽራፊ ለውጥ እናደርግና እንከፍታለን። ባዶ እጃችንን አጨብጭበን እንገባለን። የምንወደውን ስራ እንስራ። ስንኖር እኮ አንድ የምንወደው ነገር ይኖራል። ያ ነው ውጤታማ የሚያደርገው። ከልምድ ደግሞ ከለመድነው እንትን ውጤታማ የሚያደርገው እሱ ነው።
መልካም አስቱዬ፣ ውድ ቤተሰቦቻችን የዛሬ ክብር አምባሳደሬ አስቴር ሰይፈ ገጣሚ፣ በተለይ ደግሞ አነቃቂ ንግግሮችን በመናገር በ social media ላይ social media ን ለበጎነት እየተጠቀሙ ካሉ ውስጥ አንዷ ነች። በቅርቡም አንድ ሽልማት አግኝታለች በክፍለ ከተማ ደረጃ። ስለሱም ሽልማት የምናወራው ይኖረናል። ከዛ ውጭ ደግሞ ደራሲም ነች። ፈተና እንዲሁም የህይወት ስንቅ የተባሉ መጽሐፎች አሏት። በማጀቱም በኩል በጣም የተዋጣላት ባለሙያ እንደሆነች እናውቃለን። በህይወት ልምዷ፣ ተሞክሮቿ እንዲሁም ደግሞ ስራዎቿን እየቃኘን እስከ 2 ሰዓት ድረስ ከእናንተ ጋር ቆይታ እናደርጋለን። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ0115 54 33 16፣ በ0115 54 33 19 ላይ ልታደርሱን ትችላላችሁ። በያላችሁበት መልካም ቆይታ።
ሳዝንና ስደሰት ስሜቴን እንዳንቺ የማወራው ሳጣ አስታውስሻለሁ።
በቁም እንረዳዳ፣ እናገልግል፣ ለማይሰማ ለማይለማ። ድምድድሽ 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 ድምድድሽ፣ እልል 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 ተብሎ እንደመጣን እልል ተብሎ እናርፋለን። እልል እንበል ጥቁር ጥለን ነጭ ለብሰን፣ ያልወደደም የወደደም በይሉኝታ ተጠፍሮ አይኑን ጨምቆ የምን ለቅሶ የምን ጫጫታ ወደ ዘላለም ቤቱ ሲገባ እልል ይባል ዘመኑን ጨርሶ ለሄደ እማወራ አባወራ። ያለ ቀኑ ለተጠራ ጨቅላ ይሁን ሙጫ የለውም ማምለጫ ሞልቷልና የቀን ዋንጫ። ተርቦም አናቱ ደርቆ ጠግቦም ተንደላቆ ቅባቱን ተፍቶ ትቀበላለች አፈሯ ሳታጉላላ ሳታደላ። አፈር ነህና ወደ አፈር ትመለሳለህን አንርሳ። እንሻረው እንባን በአበባ በጭብጨባ፣ እንልመደው እናጽድቀው ተዋደራ። በቁማችን ክበን በሞታችን ክበን የማይወዛ ሐውልት ለተራበ ብናጎርሰው እሱ ጋ ነው ጽድቁ ያለው። እባካችሁ ሞታችንን በእልልታ እናድምቀው። ድምድድሽ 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 ድምድድሽ፣ እልል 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 ተብሎ እንደመጣን እልል ተብሎ እናርፋለን።
ድድድሽ ድድድሽ ድድድሽ። በጣም የወደድኩት ግጥም ነው። የትኛውን ሟች ነው ግን በእንደዚህ የሚሽ?
ለሁሉም ሰው ነው።
በምን አይነት ስሜት ውስጥ ሆነሽ ነው ይህን ግጥም የጻፍሽው? ምንድን ነው የነካሽ ነገር?
የነካኝ ሳይሆን ምንድን ነው ጥቅሙ? ሰው በቁም መረዳዳት እያለ በቁሙ ምንም ነገር ሳንጠይቀው፣ ምንም ነገር ሳናረግለት፣ ምንም ነገር ሳይሆን ግን የሞተ ዕለት በይሉኝታ አንድ ጥግ ይዞ እንዳለቀሰ ለመምሰል አይኑን ጨምቆ ወይንም ባዶ ጩኸት ምን ያደርጋል ከሚለው ነው የተነሳሁት። እና ምን አለበት ሞታችንን በእንደዚህ አይነት ብናሳልፈው ምንድን ነው? ለሟችስ የሚጠቅመው ምንድን ነው? ለቋሚስ የሚጠቅመው ምንድን ነው? ምንም። ስላበድሽ፣ ስለወደቅሽ፣ ስለተነሳሽ የምታመጪው ነገር አባትሽ ከሆነ እናትሽ ከሆነች በቁም ማገልገል፣ ቤት ውስጥ መርዳት፣ ሀዘን እንዳይሰማት እየታዘነብን ስንወጣ ስንገባ እየተረጋገምን በኋላ ላይ ዋይ ዋይታው እኔ ስላልታየኝ ይሄን ነገር እንደው ቢቆም ብጀምረው ብዬ ነው ይሄንን ነገር ያደረግኩት።
እንዴት አድርገሽ ነው የምትጀምሪው? እንዴት አድርገን ብንሸኛቸው?
እንግዲህ ይኸው እኮ እዚህ ላይ ያለ አሁን
ድምድድሽ እንድትይ ፈልጌ እኮ ነው።
አዎ፣ እንደዚህ ያለው ምንድን ነው?
ያምራል በጣም በነገራችን ላይ ሰው ውስጥ የሚቀር ነገር ነው።
እንደሱ ብዬ ነው የፈለግኩት። ምንድን ነው እስቲ አሁን ሰው ሲሞት ከለቅሶ ጥቁር ለበስን ጥቁር አልለበስን የሰው ልጅ
አስቱ ይቅርታ አንዴ ላቋርጥሽ፣ ጥያቄ አለ። ሄሎ ሄሎ
ሄሎ፣
ጤና ይስጥልኝ።
አብሮ ይስጥልን፣ አብሮ ይስጥልን።
እግዚአብሔር ይመስገን። ማን እንበል?
ሚሊዮን እባላለሁ።
እሺ፣ ከየት ነው?
ሚሊዮን እባላለሁ ከዚህ ከዊንጌት አካባቢ። ምንም ቤት በጣም ጎበዝ ድንቅ ኤዶም አሪፍ ፕሮግራም ነው እየሰራሽ ያለሽው። ሀሳባችሁ እንደገና ደግሞ አብራሽ ያለችው ልክ ረጅም ጊዜ የምትተዋወቁ ነው የሚመስለው እንትን ነው የምትቀባበሉት ነገር፣ ግጥሙ በጣም ደስ ይላል። በጣም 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 የአንቺ በራስ መተማመን፣ ነጻነትሽ ደስ ብሎኝ እየሰማሁኝ ነው እና ግጥሙ ላይ በተለይ ውሻ እሱ በጣም ደስ ይላል። በጣም ይሄ በቃ ሚዲያ ማለት አንድ ሰው ሚዲያ ላይ ሲሆን ለዛ ሰው ነጻነትን መስጠት ነው የመጀመሪያው ነገር። እሱን ነገር እያየሁብሽ ነው ኤዶም እና ጥሩ ድምፅ አለሽ። ይሄ ነው በቃ ሀሳብ ወደ ሰዎች እንዲሄድ፣ የመጣው ሰው ደግሞ ሀሳቡን እንዲገልጽ ትልቁ ነገር ሰዎች ጋር መድረስ ነው። የምትሰጫት ልክ አንድ ጋዜጠኛ ምንድነው ለእንግዳው ሀሳብ ይሰጣል። ያኛው እንግዳ ደግሞ ያን ሀሳብ ያሰፋዋል ማለት ነው። ያ ነው። ከዛ በኋላ ተደራሽነቱ ይሰፋል። ያነሳችሁት ከመጀመሪያው ጀምሮ ያነሳችሁት ነገር አለ ስለ ልጆች፣ ስለ ሰራተኞች። ትክክል ነው፣ ትክክል ነው። ብዙ ሰው አሁን ይሰጋል የሚያየው ነገር በቃ ልጅ ጥሎ ሄዶ ስራ ቦታ በቃ ስራው ነው ልጅ ነኝ የሚለው ነገር አለ። እሷም እህቴም እየሰጠችበት ያለው አስተያየት ያ ነው። ጽፋለች። በዛ ላይ የሚጽፍ ሰው ደግሞ idea ሀሳብ አለው ማለት ነው። ይሄ ትልቅነት ነው። ምንም ነገር የተጻፈ ነገር በየትኛውም አጋጣሚ ላይ መነበቡ አይቀርም። ለዛ ነው በጣም ክብር አለኝ። ኤዶም ጥሩ ነው።
በጣም አመሰግናለሁ ሚሊዮን። ፈተናና የህይወት ስንቅ የሚሉ መጽሐፎች አሉልህ ገበያ ላይ ገዝተህ ማንበብ ትችላለህ። ሀሳብ መስጠት ስትችል ደግሞ መጽሐፉ ላይ ባሉት አድራሻዎች ሀሳብ መስጠት ይቻላል። ከኛ ጋር ቆይተህ ጊዜ ሰጥተህ ለኛ አስተያየት ስለሰጠህን በጣም ነው የምናመሰግነው።
እኔም አመሰግናለሁ፣ አከብራችኋለሁ።
በጣም አመሰግናለሁ።
እሺ የኔም ቤት እሺ።
አስቱ የብዙዎችን ሀሳብ እየያዘ ነው ያለው በተለይ የልጆች አስተዳደግ ጉዳይና አንቺም በመጽሐፍሽ የሚያካትትሽባቸው አጋጣሚዎች አሉ። በራስሽም ከህይወት ልምድሽም ጥሩ ተሞክሮች እንዳሉሽ አውቃለሁ። በእርግጥ በተለይ ደግሞ ልጆች አስተዳደግ ላይ እንደውም ከልጆች ውስጥ አንዷ ብቻና ጋብቻ፣
ብቻና ጉልቻ፣ ብቻና ጉልቻ።
በነገራችን ላይ ስም በማቀየር በማሳሳት አንደኛ ነኝ።
ምንም አይደለም።
ለዚህ ደግሞ ይቅርታ ጠይቃለሁ።
ይሳሳታል ሰው፣ ማንም ሰው ይሳሳታል።
እሺ፣ ሩታ ልጅሽ ነች፣ የግጥም መድብል አላት፣ ፊልምም ሰርታለች እና ከአንቺ ነው የወረሰችው?
እንግዲህ የኔ እንኳን አሁን ነው ወደኋላ የወጣው የእሷ። እኔ ብሶት ነው የኔ ብሶትና በማየው ነገር በምክር እድሜን ጨርሻለሁ። አልችልም። በቃ እንደውም አንድ ግጥም አለኝ።
ምን የሚል?
ዝም በይ ይሉኛል፣ ዝም አልልም እኔ፣ ከላይ የተሰጠኝ ተከፍቶ ነው አፌ። ለምንድን ነው ይህንን ግጥም የጻፍኩት? በቃሽ ታያቸው ለማይሰሙ አትጩሂ ሲሉኝ ከ10 ሰው አንዱ ሰው ቢሰማ የሚል ልብ አለኝ። የሰማኝ ይሰማኛል፣ የማይሰማ ደግሞ ይጠላኛል። አሁን ዛሬ ሰው እኔ አልችልም፣ ማለፍ አልችልም። እንዲህ ብትሰራ፣ እንዲህ ብታረግ፣ እንዲህ ብትሆን፣ እንዲህ ብትሆን እኔ የመጣሁበትን መንገድ እንዲያውቁ ፈልጋለሁ። ግማሹ በቃ በክፋት ይተረጉመዋል። አሁን ወይ እሷ ስላላት ነው እንደዚህ ስለሰራን ነው የሚሉ አሉ። አሁን ከሰራተኛ ጋር እኔ ማለት እንዲያውቁ ነው የምፈልገው። ግን በቃ በጽዳት በጣም እጣላለሁ፣ በጣም ነው የምጣላው እና ያንን አላልፋቸውም። ስመክራቸው የያዙትን ይዛሉ። አንቺ እናትሽንም ጥለሽ መተሻል ከቤትሽ፣ ስለዚህ አሁንም ለእኔ ጥለሽልኝ አትሄጂም፣ ያንን ሙያ ልመጂ በቃ። እና እንደዚህ ነው ከሰራተኛ ጋር ስጮህ ማድረው። ግን አይጠሉኝም። የተወሰኑ አሁን በእኔ ጋር ከእኔ ጋር አብረው የሚሰሩ አይጠሉኝም። በቃ በአንድ ስም ነው የሚጠሩኝ፣ አይጠሉኝም። ማማዬ በልጆቼ በሚጠሩኝ ስም ነው የሚጠሩኝ። ግን አንዳንዶቹ ደግሞ ማወቅ አይፈልጉም። ልብናሽን አትድፈኝ፣ ጆሮሽን አትድፈኝ፣ አላውቅም።
መስማት አይፈልጉም።
እና አንቺ እጅ አለሽ እግር አለሽ፣ ነገ ብትሰሪ ከዚህ ሄደሽ ያጠራቀምሽውን ሳትጨርሺ የጀበናን ቡና ብትይዢ ሽሮን ብትሰሪ እንደዚህም ብትሰሪ እሺ ይሉሻል። ተመልሰው ግን እንትን አያደርጉትም። እና ግን ከ10ሩ ሰው ሁለቱ ሰው ሶስቱ ሰው ቢይዝ እንዳስተማርኩ እረካለሁ፣ ቆጥረዋለሁ፣ ደስ ይለኛል። ጎበዝ ሰው ነው የምወደው፣ ሰነፍ ሰው አልወድም።
መልካም። ወደ መጽሐፎችና ግጥሞች ስንመጣ ቅድም ያነሳሻቸው ነገር አለ፣ ትልቅ ነጥብ ነው። በተለይ ደግሞ ሰርግ ላይ በተለይ ደግሞ ሰርግ ላይ የሚደረጉ ሰርጋቸውን ባይረሱ ያልሽው አጋጣሚ አለ። እንደዛ ድል ተብሎ ብዙ ወጪ እንትን ተብሎ ሰርግ በቅርብ ጊዜ ውስጥ ሲፋቱ የምታይባቸው አጋጣሚዎች አሉ። ሰርግ ላይ መስራቱ በጣም ወሳኝ ነገር ነውና ቅድም ጀምረን በመሀል የአድማጭ አስተያየት ሲቀርብ ነበር ያቋረጥ ነውና ወደ እሱ ሀሳብ ደግሞ ልመልስሽና ሰርግ ላይ ትልቅ ፕሮጀክት ይዘሻል። ይሄ ደግሞ እንደ ቀልድ የሚተው አይደለም። በተለይ ሰርግ ላይ በጣም ወሳኝ ነውና ምንድን ነው ማስተላለፍ የፈለጋችሁት መልእክት?
አይ አሁን እሱም ባልናገር ደስ ይለኛል። ምንድን ነው ልክ በጠሩኝ ቢጠሩኝ ብዬ ማስበው አለ፣ እንደ ዲጄዎች እንደሱ እንዲጠሩኝ እፈልጋለሁ። የተዘጋጀሁት ለሱ ነው። ልክ እሱ ላይ መስራት እፈልጋለሁ። የተወሰነች ደቂቃ ግን ደንበኛ መልእክት አስተላልፌ ይሄን ጋብቻ እንደዚህ ጀምራችሁታል፣ ነገ መጨረሻችሁም ይመር የሚል በግጥምና በሙዚቃ መልክ የምትሰራ ነገር ያንን ማሰራጨት ነው የምፈልገውና በለቅሶ ላይ አሁን በለቅሶ ላይ አልችልም። ለቅሶ ቦታ ላይ መገኘት የራሴ የሆነ ችግር አለብኝ። ግን ለቅሶ ላይ አሁን ይሄንንም የሰራሁት ለቅሶ ላይ አይ የእንባ መቅደም ብቻ ሳይሆን
አዎ ይከብዳል። ብዙ ጊዜ በእኛ ባህል ለቅሶ ላይ ሰው ከሞተ በኋላ ነው ስንቆጭ የምናየው። ለምንድን ነው የምንቆጨው? እርግጥ ነው ሞት በራሱ ያንን ሰው ማጣትሽ በራሱ ይቆጭሻል እና ክፉ ሳታርጊለት ራሱ ብዙ ነገር አድርገሽለት ራሱ ያ ሰው ሲሞት ቁጭት የሚፈጥረው ስሜት አለ። ቁጭቱ እንዳይኖር ምንድን ነው መደረግ ያለበት?
ማገልገል ማገልገል። ሞት ደግሞ ሊቆጨን አይገባም። መወለዳችን ስንወለድ ራቁታችንን መጣን፣ ሰው አጠበን። ስንሞትም ነገ ሰው ነው የሚያጥበን። ያቺ ቀን ደግሞ የየራሳችን አሁን እዚህ ጋር ወጥቶ በመኪና አደጋ ሞተ ወይ ባይወጣ ኖሮ በፍጹም ያቺ ቀን የሱስ ቀን ናት። ያን ቀን አምነን መቀበል አለብን ነው። አሁን ላይ ሁለተኛው ከሰርግ በኋላ ያለው ይሄ ስራ ይሄ ግጥም በቃ እንዲነበብ እንትን ቦታ ላይ ከዛ ደግሞ በሙዚቃ መልክ እንዲቀርብ ለቅሶ ቀርቶ ብንለምደው ለሟችም ጥቅም የለው ለቋሚም ጥቅም የለው።
እንደውም ደብረ ብርሃን አካባቢ በጭፈራ ነው ማለት ልክ በቃ ደንበኛ ጭፈራ ይመስላል።
ሰው ሲሞት፣ በተለይ ትልቅ ስራ የሰሩ ሰዎች ሲሞቱ የሚሸኝበት መንገድ በዛ መልክ ነው። አስቱ እንግዲህ ወደ ሁለት መጽሐፎችን ለንባብ አብቅተሽልናል። አሁን ደግሞ ሙዚቃው ላይ እየመጣሽ ነው ያለሽው። በተለይ ደግሞ ግጥሞች፣ ወደፊት ምን እንጠብቅ እስቲ ካንቺ?
እንደ እግዚአብሔር ፍቃድ እንግዲህ በተቻለኝ አቅም እየሰራራኋቸው ያላቸው ነገሮች አሉ። ያው በቃ ሲደርሱ ቢታወቁ አይደለም።
ሙዚቃ ትሞክሪያለሽ እንዴ?
እኔ ምንድን ነበር ለሙዚቃ የሚያነሳሳኝ ነገር፣ እኔ ድምጽም የለኝም፣ ግን
ተቀባይ ነበር።
በሚከፋኝ ሰዓት ሳላቀው ነው ከውስጥ የሚወጣው። እምባዬም ከልጅነቴ እየጫርኩ አንጎራጉራለሁ። አሁንም ከከፋኝ በማንጎራጎር ነው የምወጣው። ለሰው ከመንገር በማንጎራጎር፣ በማዜም እንዲህ አላቀውም ይወጣል ከውስጤ። እንደዛ ነው የማረገውና ይመስለኛል እንጂ ዘፋኝና ድምፅ አለኝ ብዬ አልልም። ያው ግን ማስተማር ነው የምፈልገው። በእንጉርጉሮም ሆነ በምንም ሆነ ማስተማር፣ መልእክቱ እንዲተላለፍ ነው አሁን የምፈልገው።
ወደ ቲክቶክሽ ወደ ዩቲዩቦችሽ ስንመጣ ደግሞ ብዙ አነቃቂ መልእክቶችን ስታስተላልፊ እናያለን እና ብዙ ተከታዮች አሉሽ። ምን ይመስላል የሚደርስሽ አስተያየቶች?
ጥሩ ነው በጣም።
አሁን አብዛኛው ሲሰደቡ የምታይበት አለ፣ አንቺ ጋር ስድብ የለም ስለማይ ምንድን ነው በግል የሚሰጡሽ አስተያየት?
በግል ያው እንትን ውስጥም ገብተሽ ማየት ትችያለሽ። በቃ ስሜቱ የሚነካቸው እኔ ከልቤ ነው ማስተማር የምፈልገው፣ ከልቤ ነው መንገር የምፈልገው። ከልቤ የተወሰኑ ቃላቶችን ቢመጡ አግባብቼ እመልስላቸዋለሁ።
Negative አስተያየት መጥቶ ያውቃል?
ሁለት ሶስት ሁለት ሶስት ሁለት ሶስት መጥቷል። ግን በቃ ሳያውቁሽም ስለ አንቺ ማንነትም ሳያውቁ ገብተው ሊናገሩ የሚፈልጉ መልስ ሲሰጡኝ እኔም መልስላቸው ለምመልስላቸው ታውቃላችሁ ወይ እናንተ የምታውቁት ነገር አለ ወይ? አሁን እንዲህ በቃ ያልሆነ ነገር መናገር ሲፈልጉ ስመልስላቸው ደግሞ አይመልሱልኝም። ምክንያቱም እውነቱን ነው የምነግራቸው። ምንም በህይወቴ ውስጥ የደበቅኩት ነገር የለም። መጽሐፉ ላይ ሁሉን ነገር ዘርግፌ ነው የተናገርኩት። ከዛ አልፎ እንደ መሰደቢያ ሊጠቀሙብሽ የሚፈልጉ አሉ። ምንም አይመስለኝም፣ አያመኝም፣ ያበረታታኛል እንደውም።
ሰዎች አንቺን ማግኘት ቢፈልጉ የት ነው ማግኘት የሚፈልጉት? ምክንያቱም በተለይ ሴቶች በጣም ሊከተሉሽ ይገባል ብዬ አስባለሁ እኔ በግሌም እንደ ሴትም ማለት ነው። ምክንያቱም ብዙ ምናልባት እኔ ጋዜጠኛ ስለሆንኩኝ በስነ ልቦና በምን በምን የሚያጋጥሙን ብዙ ነገሮች የሉም ማለት አይደለም። ከስራ ሰባይ አንጻር በጣም ብዙ challenge ኦች ያጋጥሙናል። ግን አንዳንዴ የሚያነቁን መልእክቶች አሉ። ካነቁኝ መልእክቶች ውስጥ አንዱ የአንቺ መልእክት ነው። በተለይ ደግሞ ቲክቶክሽ ላይ፣ ቲክቶክ ቅርብ ነው የተቀላቀልኩት እኔ። በምን ሊያገኙሽ ይችላሉ?
እኔም 3 ወሬ ነው ቲክቶክም ዩቲዩብም ከከፈትኩ ማለት ነው። ግን ሆኖም አሁን በዚህ የሚጠይቁኝ አስቴር ጠጅ፣ አስቴር ጠጅ በሚለው ዩቲዩብ ውስጥ፣ አስቴር ሰይፈ በሚለው ደግሞ ቲክቶክ ውስጥ በዚህ ሊያገኙኝ ይችላሉ።
በምን ስም ነው የከፈትሽው?
በማንኛውም ነገር አቅሜ የፈቀደውን እኔ ያለፍኩት ነገር እንዳይደርስባቸው ለማማከር ዝግጁ ነኝ።
አስቴር ጠጅ የተባልሽው ለምንድን ነው? በብዛት አስቴር ጠጅ ነው ስትባይ የምሰማው።
አስቴር ጠጅ ስራዬ ነው፣ ስራዬ ነው። ጠጅን በመስራት እታወቃለሁ። ኤግዚቢሽንም ይዤ በመግባት የመጀመሪያዋ በሀይላንድ አሻጌ የመጀመሪያዋ እኔ ነኝ። የ award ተሸላሚ ነኝ። የሁለት የሶስት award ተሸላሚ ነኝ።
የት የት ነው የተሸለምሽው?
ንግድ ምክር ቤት፣ ሴንቸሪ ፕሮሞሽን፣ አምቦ ኤግዚቢሽን በእንደዚህ አይነት ነው የተሸለምኩት። አሁን ደግሞ ከደረጃ መዳቢዎች ጋር እየሰራው ነው ኤክስፖርት ለማድረግ። አሁን በቅርቡ ራሱ በ19 የአፍሪካ ስብሰባ ባለበት ላይ የጠጅ አቀርባለሁ፣ ተጠርቻለሁ።
ቅርብ ጊዜም አንድ ሰርተክፌት ይዘሽ አይቼ ነበረ።
አዎ፣ ያ ሰርተፍኬት የክፍለ ከተማ ነው። ክፍለ ከተማ ነው የሸለመኝ። ሌላው የእንትን ትምህርት ቤት ነው፣ የዊዶ አፍሪካ የሚል እንትን ነው ሰርተፍኬት የሸለመኝ፣ ኮርስ በመውሰድ ነው። ያኛው ደግሞ ክፍለ ከተማዬ በሚያውቀው ነገር በስራዬ በትብብር በሚል ነው የሸለመኝ። እንደሱ ነው።
መልካም። ኢትዮጵያ እንግዲህ በልዩነት የምትታወቅበት ከባህላዊ ምግብና መጠጥ አንዱ በመጠጥ ደረጃ ጠጅ ነው፣ በምግብ ደግሞ ዶሮ ነው እና በተለይ ደግሞ ኤክስፖርት ማድረግሽ እንደ ሀገር ምንድን ነው የሚያመጣው ነገር ብለሽ ታስቢያለሽ?
በቃ ጉጉቴ ለእኔ ብቻ ሳይሆን ብዙ ሰው ይይዛል። ብዙ ሰው፣ ብዙ ሰራተኛ ይኖራል። አገሪቷም ብዙ ዶላር ማግኘት ትችላለች። እኔም ብዙ ሰው መቅጠር እችላለሁ። እርካታዬ ግን ከዚህ ከኢትዮጵያ ወጥቶ ሲላክ የመጀመሪያው እርካታዬ ለእኔ እሱ ነው። ከኢትዮጵያ ወጥቶ የእኔ ጠጅ ወደ ውጭ ሲላክ በመጀመሪያ ተጀምሮ ነበረ። እንትኖቹ በተደጋጋሚ መመርመር አለበት ብሎ ነው የቆመው። ሁለት ዙር እንደሄድኩ ነው የቆመው። አሁን ደግሞ ይኸው የተሰራን ነው። Label አግኝቷል። ጠጁ ተለጥፎልኛል።
እንኳን ደስ ያለሽ ብለናል።
አሜን። አመሰግናለሁ። አሜን።
መልካም። ዛሬ እንግዲህ የተለያዩ ነጥቦችን እያነሳን ነበረ። በክፍል አንድ ቆይታችን ይህን ይመስል ነበረ። አድማጮች አስተያየት ካላችሁ፣ አስቱን መጠየቅ የምትፈልጉት ነገር ካለ በዝግጅት ክፍል ስልካችን 0911 47 12 35 ላይ ደውላችሁ ጥያቄ መላክ ትችላላችሁ። በ0911 47 12 35 ላይ ልታደርሱን ትችላላችሁ። አስቱን ደግሞ ቀጥታ ማግኘት የምትፈልጉ
በዩቲዩቤ ላይ አስቴር ጠጅ በሚለው ዩቲዩብ ላይ ገብታችሁ አስተያየት ስጡኝ፣ መልሳለሁ። በቲክቶክ ላይ ደግሞ አስቴር ሰይፈ በሚል እዛ ውስጥ ገብታችሁ የፈለጋችሁትን ጥያቄ ጠይቁኝ። የምችለውን መልሳለሁ፣ የምችለውን እመክራለሁ። እናት መቼም ያው መምከር ነው ያለባትና መምከር ያለብኝን እመክራለሁ።
አስቱ እንግዲህ አንድ ካየሁት ከታዘብኩት ትልቁ quality ሽ አስተያየት ትመልሻለሽ።
ግድ ነው።
ብዙ ጊዜ አስተያየት አይመልሱም።
አይ ግድ ነው፣ ግድ ነው። አንደኛ አክብረው ነው ለኔ የላኩት፣ እኔም እንዲማሩ ነው። እንዲህ ተሳት ብለው የሄዱትንም ለመመለስ እኔ ምንም የገጠመኝ ነገር የለም። ብዙ የገጠመኝ ነገር የለም። የተወሰኑ ሶስት አራት ናቸው። ለእነሱ መልስ መልሼላቸዋለሁ፣ ደግሞ አልመለሱልኝም። ሌላው ግን በሙሉ ሰው ጥሩ አስተያየት ነው የሚሰጡኝ። እንደዚህ ልምን እናርግ፣ አንዷ ባሌን ጥዬ ወጥቻለሁ፣ ልጆቼን ብቻዬን መልስላቸዋለሁ። በቃ እግዚአብሔር አልረሳሽም፣ እንደዚህ ብታረጊ፣ እንደዚህ ብታረጊ፣ ብትሰሪ እያልኩ እያነጋገርኳቸው ነው።
ውድ ቤተሰቦቻችን ኤዶ መለሰና ስንታየው ለማ እስከ 2 ሰዓት ድረስ ከዛሬ ክብር አምባሳደራችን በጣም ትልቅ ነች። እውነት ለመናገር ምናልባት እንደው የተወሰኑ ሀሳቦችን ያነሳ ነው። ሴቶች በተለይ በጣም ልትከተሏት ይገባል። ገጣሚ ነች። ሴቶችን በማነቃቃት በጣም ብዙ መልእክቶችን ታስተላልፋለች። በተለይ በተለይ ሴቶች በጣም ልትማሩባቸው የሚገቡ፣ ባለትዳሮች፣ ያላገባችሁ፣ ወደፊት ወደ ትዳር የምትገቡ ወጣቶችም ብዙ ትምህርት ታገኛላችሁ። ደራሲ ነች፣ ገጣሚ ነች። ወደ ሙዚቃውም እየመጣች ነው። የዘፈን ግጥሞች እየሰራች ነውና ከአስቱ ጋር በክፍል አንድ የነበረን ቆይታ ይሄን ይመስል ነበር። የመጨረሻ እድል ልስጥሽና ማመስገን የምትፈልጊው ካለ እድሉ ልስጥሽ።
ማመስገን የምፈልገው መጀመሪያ ፈጣሪን ነው፣ ካፈር አንስቶ እዚህ ላደረሰኝ። ሁለተኛ ደግሞ በጣም በብዙ ተቃራኒ ውስጥ ሳልፍ ተቃራኒዎቼን፣ ጠላቶቼን በጣም አመሰግናችኋለሁ። ሞተር ሆናችሁ እዚህ ጋር ያደረሳችሁኝ እናንተ ናችሁ። ያለ ስሜ ስም ሰጥታችሁት የተለያየ ነገር የነበረውን ነገር እኔ አልጎዳችሁኝም። እንደው ከወንበሬ ብድግ ብዬ በጣም አመሰግናችኋለሁ። እናንተን ሳላመሰግን ማለፍ አልፈልግም። ከፍ እንድል ያደረጋችሁኝ እናንተ ስለሆናችሁ በጣም አመሰግናለሁ። ከዛ ቤተሰቦቼን በሙሉ፣ አብረውኝ ያሉትን አብረውኝ የሌሉትንም በሙሉ አመሰግናለሁ። እናንተንም እዚህ ድረስ ጠርታችሁ ይሄንን እንዳካፍል ያደረጋችሁኝ እናንተንም አመሰግናለሁ። አመሰግናለሁ።
መልካም። እኔም በጣም ነው የማመሰግነው አስቱ። ምሽት ነው፣ ከሩቅ ቦታ ነው እዚህ ድረስ የመጣሽውና ይሄ ደግሞ በተለይ ደግሞ ለአድማጮች ለተከታዮች ያለሽን ክብር ያሳያልና እጅግ አድርጌ ነው የማመሰግነው። በክፍል 2 ዳግም ቆይታ እናደርጋለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም ለሀገራችን፣ ሰላም ለመላው ሕዝባችን እንመኛለን።